በሉ። ኑሮዬም በቅባት ነው በሉ። ከዚህ በኋላ እኔ የምኖረው በልምምድ ሳይሆን በተአምራት ነው። አሜን ነው ወይ? የማን ህይወት እንደሚሆን ባላቅም እግዚአብሔር አምላክ የአንድ ለሚያምን ሰው ህይወቱን ከልምምድ ወደ ተአምራት ቀይሮታል። የሰማኛለ? እጅን ከፍ አድርግና ከዚህ በኋላ በለው ህይወቴ የሚመራው በልምምድ ሳይሆን በተአምራት ነው። በምንድን ነው? አይሰማም። በምንድን ነው? አሜን። ጠላት የሚለው አይደለም፣ ሁኔታ የሚለውም አይደለም፣ እናንተም በራሳችሁ ላይ ያላችሁ ያወጃችሁትም አይደለም። የኔ ህይወት የሚመራው በተአምራት ነው። የሚያምን ሰው ብቻ ጮኸ አሜን ይበል። ለጌታ ክብር ሃሌሉያ። አንተ እንዴት ነው የምትኖረው ሲባል በተአምራት ነው። በተገባልኝ ኪዳን በተአምራት እኖራለሁ። ለጎን ያለ ሰው ጨበጥ አድርግና ንገረው እስቲ ከልምምድ ህይወት ውጣ በል። ንገረው፣ ከልምምድ ህይወት፣ ከልምምድ አገልግሎት ውጣ፣ ወጣ በል። እግዚአብሔር ተአምርን ይዞ እየጠበቅህ ነው። አንተ ግን ከልምምድ እንድትወጣ እግዚአብሔር ይፈልጋል። ዛሬ ካመንክ ከልምምድ ከወጣ እግዚአብሔር አምላክ ህይወትህን በታምራት ይመራል። አሜን አሜን። ዮሐንስ ወንጌል ምዕራፍ 2 ላይ አንድ ሰው ሰርግ አዘጋጀ። ልክ ቃና ዘገሊላ ላይ ሰርግ አዘጋጅቶ ኢየሱስ ክርስቶስን አብሮት ጠራ። ብዙ ሰዎችን ጠርቶ ኢየሱስን ሲጠራ ኢየሱስ ከነ ሐዋርያቶቹና ከነ ደቀ መዛሙርቶቹ እንዲሁም ከነ ማርያም ጋር ወደ ሰርጉ ሄደ፣ ታደሙ። ልክ እየበሉ እየጠጡ ሳሉ ባሉበት ሰዓት ላይ ሰርጉን ያዘጋጀው ሰውዬ በአጋጣሚ ሆኖ ወይን ጠጁ አለቀ። ወይን ጠጅ ደግሞ ሲያልቅ ለማዘጋጀት ወይን ጠጅ እንደ አይሁዳውያን ሕግ ማለት ነው ከአንድ ሳምንት ከ2 ሳምንት እስከ አንድ ወር ይፈጃል። አንድ ወይን ጠጅ ለማዘጋጀት ከ2 ሳምንት እስከ አንድ ወር ይፈጃል። ዝም ብሎ ወይን ጠጅ አይደለም። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? እሺ፣ ውሃ ትጠጣላችሁ እንዴ? ውሃ ጠጥቶ የሚያውቅ ሰው ታውቃላችሁ? በጣም ደስ ይላል። የውሃ color ምንድን ነው? ነጭ ነው? ቀይ ነው? ምንድን ነው? እስቲ ያ ማለት ውሃ color የለውም። ነጭም አይደለም፣ ቀይም አይደለም፣ ምንም አይደለም፣ መልክ የለውም። ሌላ ውሃ ጣዕም የለውም፣ አይጣፍጥ፣ አይመር ውሃ ማለት ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? በታይፎይድ የተያዘ ሰው ብቻ ውሃ ሲጠጣ ይመራል። ምክንያቱም አንደበቱ ላይ ሌላ ነገር ስላለ ውሃ ሲጠጣ ይሄ ውሃ እኮ ይመራል ይላል። ደምም ቢበላም ይመራዋል እሱ፣ ምክንያቱም እዚህ ውስጥ አለ የሚመር። በኢየሱስ ስም ተሰበረ። አረ ተሰበረ። የሰማ ሰው አሜን ይበል። ተሰበረ በሉ እስኪ ድገሙና ተሰበረ በሉ። በጣም የሚገርመኝ ነገር ይሄ ሰውዬ በጣም በጣም የሚገርመኝ ኢየሱስን መጥራቱ። ልክ ኢየሱስ ቁጭ ብሎ ያለ ወይ ሲያል ማርያም አንድ ነገር ጠየቀችው። መምህር ሆይ፣ አቤት፣ እነዚህ ሰዎች እኮ እየተቸገሩ ነው። በምን ሲባል ወይን ጠጅ አልቆ ተቸገሩ። ከዛ ምን ላድርግ ታዲያ ስራዬ ውስጥ ምን አስገባሽ ብሎ ሲጠይቃት ጊዜ እኮ አሁን አልደረሰም አላት። በጣም የሚገርም ነገር ማርያም ወደዚህ ዞረችና እናንተ እሱ ጊዜ ገና ነው እያለ ነው፣ ግን አንድ ነገር አድርጎ ምንድን ነው እሱ የሚለው አድርጎ፣ ሌላ እኮ ጣጣ አያስፈልግም። እሱ የሚለው አድርጉ። ለምንድን ነው ማርያም እንዲህ ያለችው መሰላችሁ? በዚህ ቦታ ላይ ኢየሱስ ክርስቶስ የመጀመሪያ ተአምራትን አደረገ ተብሎ ቢጻፍም በመጽሐፍ ቅዱስ ላይ የተጻፈው ተአምር እንደዛ ቢሆንም በዮሐንስ ወንጌል ምዕራፍ 20 እና ምዕራፍ 21 ላይ ደግሞ ኢየሱስ ክርስቶስ ያደረጋቸው ተአምራቶች ሁሉም ቢጻፉ ምድር ቡላ አይበቃ ነበር ይላል። ምክንያቱም ሁሉ ነገር መጽሐፍ ቅዱስ ላይ አልተጻፈም ኢየሱስ የሰራ። ያ ማለት ምን ማለት ነው? ኢየሱስ ክርስቶስ ተአምራታዊ አገልግሎትና ተአምራታዊ ድርጊት ማርያም ያየችው ነገር አለ። ቤት ትላንት ኢየሱስ ያደረገው ነገር አለ። ለዚህ ምን አለችው? እሱ የሚለውን ብቻ አድርጉን ያለችው። ዛሬ ማለት ነው ኢየሱስን ለሚሰማ ሰው ታምር ይሆናል። የሰማኝ ሰው ጮሆ አሜን ይበል። ከዚህ በኋላ በሉ እስኪ በኢየሱስ ስም ታምር በሕይወቴ ላይ በቤቴ ላይ የሚያስገርም እጅን በአፍ ላይ የሚያስጭን የእግዚአብሔር ክብር በሕይወቴ ይገለጣል። አምኖ የተቀበለ ሰው ለጌታ ክብር ያመጣል። አሜን አሜን። ወዳጆች ሆይ እናንተ ብታስተውሉም ባታስተውሉም እግዚአብሔር አምላክ ለእናንተ ያደረገው ታላላቅ በጣም ተአምራቶች ትላንት እግዚአብሔር በቤታችሁ ለብቻችሁ በጓዳ ማንም በሌለበት በምድረ በዳ እናንተ ስረዳ የነበረው ጌታ ዛሬም እናንቺ ላይ፣ ዛሬም ባንተ ላይ፣ ዛሬም በቤት ላይ ተአምራትን ሊያደርግ ተዘጋጅቷል። አሜን የሚል ሰው ካለ አሜን። ምንም በሌለበት በምድረ በዳ እግዚአብሔር አምላክ ከድንጋይ ውሃ ማፍለቅ የሚችል ጌታ ነው። ለሚያምን ሰው ዛሬ ተአምር ይሆናል። ላላመነ ለሚያምን ሰው እግዚአብሔር አምላክ ተአምራትን ያደርጋል። Nama amaneef Waaqni wanta dinqii hojjeta har'a. Kan amane jettu iyyi amiin jedhi aboo. Galata kenni jiraataa kana. Wow! ማፍራህት ካተ ኢየሱስ በሉ እስቲ ታሪክን ቀይሮታል። አሜን አሜን። ጌታ ምስክር ነው። በትላንቱ ቦታ አትገኝም። ሰዎች አንተን በሚያውቁት ስም ከዚህ በኋላ አትጠራ። እግዚአብሔር አምላክ ራሱ በሚሰጥ ስም መጠራት ትጀምራለህ። አሜን ሃሌሉያ። ጎረቤት ሰፈር አንተን በሚያውቁ ስም ከዚህ በኋላ አትጠራ። አሜን የሚል ሰው ካለ ጮሆ አሜን። ኢየሱስ መጣ። ከዛ ማርያም እንደዚህ ነው ያለችው። እሱ ያለው ሌላ እኮ ጣጣ አይደለም። ኢየሱስ ያለው አድርጉ። ነቢያትና የእግዚአብሔርን ቃል የሚሰማ ሰው ደግሞ ተአምርን ያያል። አሜን አሜን ሃሌሉያ። ያቺ ሴት ታስታውሳላችሁ? ወደ እግዚአብሔር ሰው መጣችና የእግዚአብሔር ሰው አቤት፣ ባሌን ታውቀዋለህ? እሺ አውቀዋለሁ። በጣም እግዚአብሔርን የሚፈራ ደግ ሰው እንደነበረ፣ አገልጋይ እንደነበረ፣ እግዚአብሔር እንደሚያገለግል ታውቃለህ? አዎ አውቃለሁ አለ ኤልሳዕ። ከዛ በኋላ አሁን ሲባል በቃ የሚገርም ነገር ከሰው ብር ተበድሮ ነበር። ያ ብድር ሳይመልስ ሞተ። እኔ ደግሞ ሁለት ሴቶች አሉኝ። ባለ ዕዳው ደግሞ ይመጣል፣ ቀንና ሌሊት ወደ ህይወቴ ይመጣል፣ ወደ ቤቴ ይመጣል። በዛ ብር ዕዳ ፋንታ ልጆችሽን ስጭኝ እያለ እያስቸገረኝ ነው። ምን ላድርግ ስትል የእግዚአብሔር ሰው እንደዚህ አለ፣ ከቤትሽ ምን አለሽ? እሷ የጠየቀች ብር። ምን ላድርግ የእግዚአብሔር ሰው አለችው። ከቤትሽ ምን አለች ይባል ከቤትማ ያለው ትንሽ ነገር አለች፣ ዘይት አለች፣ ትንሽ ዘይት አለች፣ ትንሽ ዘይት አለች። በቃ ከበቂ በላይ ነው፣ ከበቂ በላይ ነው። ለምን ሲባል እግዚአብሔር ተአምራት በህይወቷ ሊሰራ ነው። ለማን ነው መንፈስ ቅዱስ? የሚገርም ማለት ነው። እግዚአብሔር አምላክ በቤታቸው ላይ በጣም በሚያስገርም ሁኔታ ክብሩን ያሳልፋል። ሰዎች ሁሉ እጃቸውን በአፋቸው ላይ ጭኖ የሚገርም ነው። እግዚአብሔር ረዳት፣ እግዚአብሔር ረዳ እስከሚሉ ድረስ የእግዚአብሔር ጉብኝት በቤት ላይ ይሆናል። አምኖ የተቀበለ ሰው አሜን። አላ ፕሮታ ካፕሬታ የአንድ ሰው ታሪክ እየተቀየረ ነው። የአንድ ሰው ታሪክ እየተቀየረ ነው። የአንድ ሰው ህይወት አያያያያያያያያያያ አሜን። ከዚህ በኋላ በሉ እባካችሁ አንድ ሰው በኢየሱስ ስም ታሪክ የተቀየረ አይ አይ ሰፈር ላይ በሚወራው አይደለም፣ አካባቢ ላይ እንደሚወራ አይደለም። እግዚአብሔር አምላክ ክብር ይዞ ወደ ቤትሽ ወደ ቤቱ እየመጣ አሜን። ልንገራችሁ አይደል፣ ቤተሰቦቻችሁ በእናንተ ላይ ያወጁት ያወሩት አይደለም፣ አይሆንም። እሱ አሁን የሚለው የሚሰማን አሁን እያልኩ ያለውን የሚሰማው ሰው ማለት ነው። እግዚአብሔር አምላክ ከቤት ታምራትን ይጀምራል።
ሲጀምር ለሚያምን ሰው ዛሬ እግዚአብሔር ታምራትን ማድረግ ይጀምራል። እሱ የምለውን ብቻ አሜን። እሱ የምለውን ዋርቫቲያ እዚህ ከፍ አድርግና ተቀበል። በጌታ በኢየሱስ ትንቢት እየመጣ በጣም ትንቢታዊ ቃሎች እየመጡ ትንቢታዊ ቃሎች እየመጡ ቤታችሁ ባዶ የሆነ፣ ኪሳችሁ ባዶ የሆነ፣ ሰርታችሁ ባዶ የሆነ ከዚህ በኋላ ባዶ አይሆንም፣ አይሆንም። በጌታ በኢየሱስ ስም ከየት መጣ እንዴት መጣ እስከሚባል ድረስ እግዚአብሔር አምላክ ጉብኝቱን በእናንተ ላይ ያደርጋል። 70 ዓመት በተፈጸመ ጊዜ እኔ ሕዝቤን እጎበኛለሁ ያለው ጌታ ያ ጉብኝት ዛሬ ላንቺ ይሆናል። ያ ጉብኝት ዛሬ ላንተ ይሆናል። አምኖ የተቀበለ ሰው አሜን። ከዚህ በኋላ በለሲ አንድ ሰው ሕይወቴ የሚመራው በልምምድ ሳይሆን በታምራት ነው። በምን ሰው እያየ መቀኛ እያለ ሟርተኛም እያየ እሱም እያለ ሰፈር እያሉ አሜን ነው ወይ? አንዳንድ ጊዜ የመቀኛ ሞት እንዳትመኙ። ምክንያቱም እናንተ ስታከብሩ ማን ቆሞ ያጨብጭብ? ትቀልዳለህ እንዴ? መርዶክዮስ እግዚአብሔር ሲያከብረው መስቀሉን ያዘጋጀ ሐማን እነሆ እያለ በሰፈሩ ላይ ያውጅ ነበረ። ለሚያምን ሰው ቃል አወጣለሁ። አሜን። ማጃካጋጋጋጋ ያንቺን ሞት የሚጠብቅ እያየ፣ ያንቺን ውርደት የሚጠብቅ እያየ እግዚአብሔር አምላክ ከቤት ክብርን ይጀምራል። አይ የኔ ነው የሚል ሰው ጮሆ አሜን። ከቤቴ በሉ እስኪ፣ ወይ ከቤቴ በሉ እስኪ። እግዚአብሔር አምላክ ታምራትን ማድረግ ይጀምራል። እሱም ዛሬ ይጀምራል። አያቱ ካፕሬቫንዳ በሰው ቤት እያየ አይደለም፣ በህይወት ላይ፣ በአንተ ላይ፣ በቤት ላይ እያየ ክብሩ ከቤት ይፈልቃል። ሟርተኞች እያዩ አዎ እያዩ ትሞታለሽ ብሎ ሞትሽን ሬሳሽን እየጠባበቁ ባሉበት ሰፈር ላይ እግዚአብሔር አምላክ የእልልታ ድምፅን ከቤት እያሰማ አይ የኔ ነው የሚል ሰው ጮሆ አሜን። ጠላት እንደምለው እኮ አይደለም ያንተ ጉዳይ፣ ያንቺ ጉዳይ። ይኸውላችሁ ሰፈርተኛ አለች አይደል? መቀኛ አለች አይደል? እና ወደዚህ ሰውዬ ሰርግ ሲመጡ ሰውየው አለቀ እኮ ወይን ጠጅ ሲሉ ይገርማል። አያችሁ ይሄ ሁሉ ሰው ሰብስቦ የት ይገባል? ምን የቱ ይገባል? ይሄ ውርደቱ ነው። አያችሁ ከሰረ፣ አያችሁ ውርደት እቤቱ መጣ። ይኸው ምን ሊያጠጣ ነው? ይህ ከየት አምጥቶ እያሉ እያወሩ እያሉ ኢየሱስ በክብር ከቤቱ ያድናል። ኢየሱስ ያድናል። በልሳ አንድ ሰው ጮና ድገምና ኢየሱስ ያድናል። በልሳ አንድ ሰው ከዚህ በኋላ የኔ ህይወት የሚመራው በልምምድ ሳይሆን በታምራት ነው። ያንቺ አገልግሎት፣ ያንቺ አገልግሎት፣ ያንቺ አገልግሎት በታምራት የሚያምን ሰው ጮኸ አሜን። ማቶፋራካባካ ፓሮዳ ካቲያ ጠላት እያየ ዘመድ አዝማድ እያየ አሜን ነው ወይ? ሟርተኛ መቀኛ ከሰፈር እያየ ከአንቺ ቤት ኃይለኛ ክብር ይጀምራል። ከኔ ሰፈር በሉ እስኪ፣ ከኔ ሰፈር በኔ ቤት ክብር ይጀምራል። ወይኔ እዚህ ቤት እስቲ አማኝ አለ እዚህ ቤት አማኝ አለ ወይ? እጅን ከፍ አድርግና እንደዚህ አድርገህ ማለት ነው። ከኔ ሰፈር ወይኔ ከኔ ሰፈር የሚሰማኝ ሰው ከኔ ሰፈር ክብር በእኔ ቤት ይጀምራል። አቶ ካማንዳካ እጅ ከፍ እንደዚህ እንደዚህ ይስማ ይስማ፣ እዛ ጋር ያለው እዚህ ጋር ያለው ይስማ ይስማ። እጅ ከፍ አድርግና ከቻልክ ደግሞ ቆመህ እየዘለልክ እየዘለልክ ወዲህ እየሄድክ ሃሌሉያ። ከኔ ሰፈር ከኔ ሰፈር አንድ ሰው ከኔ ሰፈር ከኔ ሰፈር ክብር ታምራት ከቤቴ ይጀምራል ይጀምራል። በማመን በማመን ወይ በማመን ከማን በማመን ታምናለህ? አውጃለሁ ዛሬ አውጃለሁ ዛሬ በቤት ላይ በህይወት ላይ በኑሮ ላይ በትዳሪ ላይ በአገልግሎት ላይ በጌታ በኢየሱስም ልዩ የሆነ ታምራት ሆነ። በጌታ በኢየሱስም በጌታ በኢየሱስም ጌታ ምስክር ነው። መታችሁ የምትመሰክሩ ሰዎች አላችሁ። እናንተ ባልጠበቃችሁበት መንገድ እግዚአብሔር እንግዳ ነገር ያደርጋል። Come on, come on, come on, come on, come on, come on። እናንተ ባልጠበቃችሁት መስመር፣ እናንተ ባልጠበቃችሁበት መስመር እግዚአብሔር አምላክ በህይወታችሁ ላይ ታምራትን ያደርጋል። የኔ ነው የሚል ሰው ዘሎ አሜን። ጠላት እያየ አዎ፣ ሟርተኛ እያየ ደጋሚ እያየ አትሻገርም የሚል ሰው እያየ ጠላት እያየ ዘመድ እያየ ወንድም እናት እያዩ እግዚአብሔር ክብርን ከቤት ጀመረ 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 ጀመረ። እንዲህ ነው የሚሆነው። ሰዎች አፍሯል ባሉበት፣ ዘመዶቹ ተሰብስቦ ስማችን ጠፋ ባሉበት፣ ኢየሱስ ቁጭ ብሎ ባለበት ውርደት የለም። ኢየሱስ ቁጭ ብሎ ያለ ኪሳራ የለም። ኢየሱስ በቤት ያለ ውድቀት የለም። ወይኔ አሜን። ኢየሱስ ቁጭ ብሎ ኢየሱስ በቤት እያለ የንጉሱ ልጅ ሆነሽ ኪሳራ የለም፣ ውርደት የለም፣ በኢየሱስም የለም። እጃችሁ ከፍ አድርጉ። ጠላት በእናንተ ላይ ይሆናል ብሎ የጠበቀው በእሱ ላይ ይሆናል። ወዳ ካባጋጋ ኮታ ጠላት በእናንተ ላይ ይሆናል ብሎ ያወጀው በእሱ ላይ ይሆናል። አንድ እጅ እንደዚህ አድርግና ነገሩ ተገለበጠ በል። ስንት አድርግና ያ ያ ያ ያ ድገም ድገመው። ነገሩ ተገለበጠ። ባልታሰበ መንገድ፣ ባልታሰበ አቅጣጫ፣ ባልታሰበ መንገድ፣ ባልታሰበ አያያያያያያ አንድ ሰው አንድ ሰው አሜን። 2 ሲደመር 5 2 ሲደመር 5 7። ትክክል ነው። 7 ነው የምትሉ ልክ ነው፣ ልክ ነው። እሺ 7 ሲከፈል 5000 ይሆናል 12። ማን ነው የሚሰራው? ሂዱዋ። እንዴት ነው የሚሆነው? 7 ሲከፈል 5000 ይሆናል 12። መልሱልኝ። በምን ተሰራ? በምን ተሰራ? በታምር በሉዋ። እዚህ ላይ ታምራትን ያደረገ ጌታ ዛሬ ደግሞ በቤት ይጀምራል። ያንተ ቆመ መሄድ ራሱ ማለት ነው ለጠላት ራስ ምታት ይሆናል፣ ለአንተ ግን ታምራት ይሆናል። ማቹካቲካ መሐንዶሶ አሜን በሉዋ። ለጠላት ራስ ምታት ይሆናል፣ ለአንቺ ግን ታምራት ነው።
ክቡሩ ከቤት ማለት ነው። ሃሌሉያ አሜን በሉዋ። ምንጭ ሊያወጣ አሜን። የሚገርማችሁ ነገር እቺ ሴትዮዋ ባሌ እኮ ሞቷል ያለችው ኢየሱስ ክርስቶስ ሳይሆን የእግዚአብሔር ሰው ጋር እግዚአብሔር በቀባው ኤልሳ ጋር ስትመጣ ኤልሳ እንዲህ ነው ያላት፣ ሂጂና ያለሽን ያዢና አለች፣ በርሽን ዝጊ። ከዛ በኋላ ጎረቤት ያለውን ትላልቅ የሆኑትን እስከ 120 ሌትር መሸከም የሚችሉትን ጋኖችን ሰብስቢ አላት። ከዛ በኋላ እንግዲህ ባዶ ማንም አይከለክልም አይደል? እንትና እንትና ስትባል አቤት አለ። እስቲ አንድ ባዶ ጋን ይኖራቸዋል አለ፣ ባዶ ነው እንጂ ይሰጡታል። ሃሌሉያ! ሁሉም ይሰጣታል፣ ሁሉም ይሰጣታል አለ። ያ እንትና ምናምን አቤት አንድ ባዶ ጋን ፈልጌ ነበር፣ ምን ችግር አለ? ባዶ ቁጭ ብሏል አለ። እንኪው ሁሉም ይሰጣታል። ምክንያቱም ባዶን አይከለክልም። ማንም ሰው ያለው ነው እንጂ የማይሰጠው። እና ኢየሱስ ደግሞ በታምራት በቤቷ ሃሌሉያ ምንጭን ሊያፈልቅ ነው። ለማን ነው ጌታ መንፈስ ቅዱስ? ይሄ ደግሞ ምንጭን ሊያፈልቅ ነው ጌታ ባልታሰበ መንገድ። እስቲ አሜን በሉ። አሜን አሜን አሜን። ዘንድሮ በልስ አንድ ሰው በኢየሱስ ስም ከኔ ቤት ታምራት ይጀምራል። አሜን አሜን። እዛ ደግሞ የእሷ ደግሞ እንግዲህ ጓደኞች አሉ። አንቺ እኮ በቃ ይገርማል፣ ልጆችሽ ለባርነት ሊሸጡ ነው፣ ያ ብር እኮ በቃ ይከፈልም አይደል በቃ ምናምን እያሉ ያበሽቋታል። እሷ ቀንና ሌሊት ታለቅሳለች። እግዚአብሔር ሰው ደግሞ በርሽን ዝጊ አላት። ሄዳ በሯን ዘጋች፣ ያለውን ነገር ዘጋች። ጋኖቹ ሰብስቤያለሁ ሲባል ጋኖቹ ተሰብስበዋል። አዎ አሁን እንግዲህ እንደዚህ ይደረጋል። ያቺ ትንሿ ዘይት ወደ ጋኖ መገልበጥ ይጀምራል። ህጉ እኮ ከጋኑ ወደ ጠርሙስ ነው እንጂ ኢየሱስ ጌታ ከጠርሙስ ወደ ጋን አይቀዳም። ያንቺ ጉዳይ እኮ ያንተ ጉዳይ እኮ በእግዚአብሔር አቆጣጠር፣ በእግዚአብሔር ስራ፣ በእግዚአብሔር calculation ሲሰራ አሜን በሉዋ። ለሰዎች ህልም ይመስላችኋል፣ ለአንተ ግን እውን ይሆናል። ይገርማል። የእግዚአብሔር ቃል እንደዚህ ይላል፣ ለእስራኤላውያን ህልም እስከሚመስላቸው ድረስ እግዚአብሔር አምላክ የእስራኤላውያን ምርኮ መለሰ ይላል። መቶካቲያ እስቲ አሜን። ህልም እስከሚመስል ድረስ እግዚአብሔር አምላክ ያንቺን ምርኮ ይመልሳል። አይታችኋል። ጴጥሮስ በሐዋርያት ሥራ ምዕራፍ 12 ላይ ከእስር ቤት ሲወጣ እንደዚህ ነው ያለው እኮ፣ እውነት አልመሰለውም፣ ህልም መሰለው እንጂ። ልክ ከበሩ ከወጣ በኋላ ይሁን መሆኑ ገባና እኔ ህልም መስሎኝ ነበረ፣ ለካ እግዚአብሔር ታምራት እያደረገልኝ ነው አለ። አንድ ሰው እጁን ከፍ ያደርጋል። እናንተ እንኳን ህልም እስከሚመስላችሁ ድረስ የእግዚአብሔር ታምራት በቤታችሁ ይገለጣል። ምን ላድርግ መንፈስ ቅዱስ? እግዚአብሔር አምላክ በታምራት ከቤት ይጀምራል። አንድ ሰው እጁን ከፍ ያድርግና ጠላት ሆይ ስማ በል እስኪ፣ የኔ ነገር ለ calculation ሳይሆን ወደ ታምራት ተቀይሯል። ወዴት ነው? የማን ህይወት? አየኔ ብቻ ያንተ ህይወት፣ ያንተ አገልግሎት፣ ያንተ ኑሮ በታምራት ነው። እሺ በደንብ አሜን ይባላል። ለጌታ የሚገባውን ክብር ስጣ። ስለዚህ ታምራትን በህይወታችሁ ላይ ለማየት አንድ ነገር ነው የሚያስፈልጋችሁ፣ ለቃሉ ብቻ መታዘዝ። ቀላል ነገር ለቃሉ ብቻ አድርግ ያልክ የተባልከው ማድረግ ያለ ጥርጥር። አሜን። አይታችኋል። በዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ወንድማቸው ከሞተ በኋላ ማርታ ለኢየሱስ የተናገረችው ታስታውሳላችሁ። እንዲህ ነው ያለችው። ኢየሱስ በአራተኛው ቀን ሲመጣ ከዚህ በኋላ ለምንድን ነው የመጣ? አንተ እኮ ምንድን ነው ሳይሞት በፊት ታሞ በነበረበት ወቅት ለአንተ እኮ መልእክተኞችን ልኬን ነበር። ኢየሱስ ሆይ ና የምትወደው ወንድማችን እየሞተ ነው ብለን አሞታል ብለን ሰዎችን ልኬን ነበር፣ ነገር ግን አልመጣም። ያሁን ግን መምጣት ምን ትርጉም አለው ስትል ማርታ አላት፣ አቤት አለችው። የሞተው አልዓዛር ይነሳል እኮ ሲለው ኢየሱስ አይ ሌላ ቀን፣ አዎ የመጨረሻ ቀን እንደሚነሳማ አምናለሁ አለች። አይደለም ስለ መጨረሻው አይደለም እየነገርኩ ያለው ስለ አሁኑ ነው።
እኔ እያልኩ ያለው ለሚያምን ሰው አሁን ዛሬ የሚሆንለት ነገር አለ። ዛሬ አሜን ነው ወይ? እስኪ ዛሬ በሉ እስኪ እንግዳ ነገር ይሆንልኛል። ጌታ ምስ ከዚህ ወደ ቤታችሁ ስትሄዱ ማለት አሜን ነው ወይ? እንግዳ ነገር ይጠብቃችኋል። ደስ የሚያሰኝ እንግዳ ነገር ይጠብቃችኋል። የሰማኝ ሰው ጮሆ አሜን ይበል። ለጌታ ክብር። ኢየሱስ አንድ ነገር ነው ያላት። ማርታ አቤት፣ ከአንቺ እኮ የሚጠበቅ አንድ ነገር ምንድነው? ከእኔ የሚጠበቀው ማመን። ምኑን ይሞታል ሞቷል የተባለው እንደሚነሳ ከአንቺ ዘንድ ማመን እምነት ብቻ ነው። አዎ እምነት ብቻ ነው። አዎ ጌታ ሆይ በመጨረሻ ቀን ከጻድቃን ጋር እንደሚነሳ አምናለሁ አለች። አሁንም እሷ እምነቷ ያሁኑ አይደለም፣ እዛኛው ላይ ነው። ኧረ እባካችሁ ስለ አሁኑ እየነገርኳችሁ ነው። ያሁኑን እመኑ። እዛ አሜን በሉ። እየነገርኳችሁ ነው። ዛሬ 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 ከቤታችሁ እንግዳ ነገር፣ ከቤታችሁ ታምራታዊ ነገር። እሺ አሜን። እንዴት ሆነ ቤት ሆነ የምትለው ነገር አንተ ራስህ ቆመህ ይሄ ነገር እንዴት ነው የሆነው ትላለህ። አሜን ነው ወይ? አንተ ራስህ ቆመህ ነው ይሄ ነገር እንዴት ነው የሆነው? ማዮ ቶኮ ባንዳማያ ቦራ ባጋቲ አሞቶ አንቺ ራስሽ ትቆምና ይገርማል እኮ ይሄ ነገር እንዴት ነው የሆነው? አንቺ ራስሽ ትገረማለሽ። አንተ ራስህ እግዚአብሔር አሁን በሚያደርግልህ ነገር ትገረማለህ። አሜን የሚል ሰው ካለ ጮሆ አሜን ይበል። ለጎን ያለ ሰው ጨበጥ አድርግና እባክህ ስለሌላ ሰው አይደለም ስላንተ ነው የሚወራው፣ ስላንተ ነው፣ ስላንተ ነው እየተወራ ያለው። ስለዚህ ማመን ያስፈልጋል። እመን፣ የእግዚአብሔርን ቃል ታዘዝ። የሰማይ ሰው ካለ ጮሆ አሜን ይበል። እጃችሁ ከፍ አድርጉና ከዚህ በኋላ በጌታ በኢየሱስ ስም የኔ ህይወት የሚመራ በታምራት ነው።